አቤቱ አምላካችን እግዚአብሔር ሆይ፣ በንስሐ ውስጥ ወዳሉ ወገኖች ተመልከት፣ እንደ ይቅርታ ብዛት ይቅር በላቸው፣ እንደ ቸርነት በደላቸውን አትመልከት፣ ከሁሉ ጠብቃቸው፣ ይቅር በል። የቀደመ ሥራቸውን ይቅር በል፣ በሰላም ነፍሳቸውን ከቅዱስ ቤተ ክርስቲያን ተቀዳሚ ተከታይ በሌለው ኢየሱስ ክርስቶስ በእርሱ ያለ ቅብጽል ላንተ ይገባል፣ ዛሬም ዘወትር ለዘላለሙ።
ወለጸሎት።
ሥጋ ቅዱስ ዘበአማን ዘውእቱ ዘእግዚእ አምላክነ ወመድኃኒነ ዘተዋሕደ ንጹሕ ደም ክቡር ዘበአማን ዘውእቱ ዘእግዚእ አምላክነ ወመድኃኒነ ዘተዋሕደ ንጹሕ። እስመ ዝንቱ ሥጋ ወደሙ ለአማኑኤል አምላክነ። አምን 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 ወእትአመን ከመ ዝንቱ ውእቱ ወዘተአምር ዘነሥአ ምስለ ኩሉ ዘበክለ ማርያም አሐደ ምስለ መለኮቱ ወምስለ ትስብእቱ ኢትብል ዘእንበለ ክልኤ ውላጤ ኮነ ስመ በመዋዕለ ክርስቲያን ወመተወ ኩልነ። አምን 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 ወእትአመን ከመ ኢተፈልጠ ወኢአስተሳተ ወኢከመ ቃል አምን፣ አምን አምን ወእትአመን ከመ ዝንቱ ውእቱ ሥጋ ወደሙ ዘውእቱ ዘሎቱ ክብር ወስብሐት ወስግደት ምስለ አቡከ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ለዓለመ ዓለም አሜን። ይማረን ይሣሃለን ይዕቀበን፣ ሥጋውን ከሥጋችን ደሙን ከደማችን ያዋህድልን። ቸርነት ምሕረቱ አይለየን። በሰላም እንዳሳደረ በሰላም ያውለን። በመንተ መስቀል ላይ ተሰቅሎ ዓለምን ያዳነ ለእኛም ቸርነቱን ምሕረቱን ፍቅሩን ይቅርታውን ይላክልን። በጸሎት አስቡን አትርሱን ያሉትን ኃይለ መስቀልን፣ ወለተ ሥላሴን፣ ኃይለ ሚካኤል፣ ወለተ ማርያም፣ ወልደ ገብርኤል በቸርነት በምሕረት ይጠብቅልን። አቡነ ዘበሰማያት። ኩኑ ፍቱሓነ ወንጹሓነ ይረስየነ ወይረስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ 12። ከማሁ በእንተ እግዝእትነ ማርያም መሐረነ፣ በእንተ እግዝእትነ ማርያም መሐረነ። ማእሰረ ኃጢአት እግዚአብሔር ይፍታ።
በጊዜ ጸሎት ወዕጣን ወጊዜ ቅዱስ ቁርባን አዝጎተ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሃይማኖተ አበው ዘዮሐንስ ምዕራፍ 90 ቁጥር 1። የእስክንድርያ ሊቀ ጳጳስ ቅዱስ አባ ዮሐንስ ወደ አንጾኪያ ሊቀ ጳጳስ ወደ አባ ኪራኮስ በላከው መልእክት እንዲህ አለ። ማየት የማይከለከልባቸው ምስጢር የማይታለፍባቸውን ሱራፌል የሚገለጹላቸው ረቂቃን መላእክት ያለ ዕረፍት የሚያመሰግኗቸው እግዚአብሔር አንድ አምላክ በመንፈስ ቅዱስ በአብ ወልድ በመንፈስ ቅዱስ እናያለን። አብርሃም ሦስት ሰዎች በአንድ ጌትነት አይቶታልና ጌታችን ኢየሱስ ክርስቶስ ከትንሣኤ በኋላ ምስጢረ መለኮቱን ለደቀ መዛሙርቱ አስተማራቸው። አሕዛብ ሁሉ አስተማራቸው። በአብ ወወልድ ወመንፈስ ቅዱስ ስም አጥምቋቸው ብሎ ይህን በሰው ሁሉ ፊት ላይ አተመ። እኛም ደግሞ በሦስት ጊዜያት ለጸሎት የቤቱ መስኮት እንደከፈተ እንደ ዳንኤል በሦስት ምስጋናዎች ዓይነ ልቦናቸውን ልንከፍት ይገባናል። እንደ ጳውሎስ የከበረ ሦስት ትሩፋት ማለትም የአብ በሚሆን ሃይማኖትን የወለደ የሚሆን ተስፋ የሚሆን ፍቅር ገንዘብ አድርገ
ባላገር ጽድቃ ቤተ ክርስቲያን።
13።
ለእግዚአብሔር አምላክነ። ባሕቲትከ ንስማዕ ጆሮቻችን ያንተን ብቻ ቃል ይሰሙ ዘንድ ሰውነታችን ከደካማዎች ከንጹሕ ልብም ፍጠርልን። ቸር ሰው ወዳጅ የምትሆን አቤቱ ቀናነት ዘወትር እናውቅ ዘንድ አምላካችን ሆይ ሰውነታችንን ውደዳት፣ የማይዘነብል ንጹሕ ሕሊናም ስጠን። ያንተን ሥጋ ያንተን ደም የተቀበልን እኛ ባሮችህ ትሑታን ነን። አብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም። አምላክ ወልድ አትርሱ ያሉንን በዛሬው በመላ መታሰቢያ ያቀረቡትን ኃይለ መስቀልን፣ ወለተ ሥላሴን፣ ኃይለ ሚካኤልን፣ ወለተ ማርያምን፣ ወልደ ገብርኤል በምሕረትና በቸርነት ይጠብቅልን። አባታችን ሆይ።
አባታችን ሆይ በሰማያት ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ የእግዚአብሔር ቃል ኪዳን ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኚልን፣ ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እውነተኛው ሰላም ያለው ከቤትህ ነው። እውነተኛው ሰላም ነው። እርዳኝ አልናወጽ እለምንሃለሁ። እርዳኝ አልናወጽ እለምንሃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መምህራችን መምህር ሀብታሙ፣ ሊቃውንተ ቤተክርስቲያን፣ እነሆ ወንድሞች፣ ሕፃናት እንደምን አደራችሁ? እንደምን አረፈዳችሁ? እግዚአብሔር አምላካችን በቸርነቱ የረዳን ያገዘን የአባቶቻችን አምላክ ልዑል አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሁላችን ቆም ቆም ብለን የእመቤታችንን ተአምሯን እንሰማለን። ለክርስቲያን የእመቤታችንን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማትን አስታውሉ። አስቀድሞ እንደተናገረ የታወቀ ምክንያት ነው። አልከለከላቸው በዚህ ተአምሯን ሰምቶ የሚቻለው ሥጋ ወደሙን መቀበል ካልተቻለ ግን ተአምሯን ሰምቶ ወደ ቤተ ክርስቲያን ገብቶ እንደተቀበለ ውለታ ይደረግልኛል በማለት የእመቤታችን ተአምሯን የሚያውቁ በሁሉ ጊዜ ሰው ወርቁ ናቸው፣ ከምዕመናን ጋር አይቆጠሩም። በጴጥሮስ በጳውሎስ በቃላቸው ስልጣን ፈጽሞ የተወገዙ የተለዩ የተረገሙ ናቸው። አባ ሚካኤል፣ አባ ገብርኤል በአንደኛ በቃላቸው ስልጣን ፈጽሞ የተወገዙ የተለዩ የተረገሙ ናቸው። እኛም ለዘላለሙ እመቤታችን ታምሯን የሚሰማ በዓላቶቿን የሚያከብር የተመሰገነ ነው። እመቤታችን በዓላቶቿን የሚያከብር የታዘበ የማይሰራ ግን ስሙ እንዲሁ የተወገዘ ይሁን። እኛም ኢየሱስ እስኪመጣ ለዘላለሙ አሜን። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ። ደስ ይበልሽ አንሳፎ በርሳ እንዳመሰገንሽ እኔም አመሰግንሻለሁ። የጠፋ ከአዳም የፈለገ ባገኘው ጊዜ ተሸክሞ ሁለተኛ ጨርቅ ደስ እግዚአብሔር በላይ የጣላት ያዘው ማሰሪያውን አንቺ ተቆረጠ። ደስ በቅዱሳን ነቢያት በቅዱሳን መላእክት አድሮ ከአንቺ ተወልዶ የተገለጸ ነው። ደስ ይበልሽ። ከአብ ከወልድ ከመንፈስ ቅዱስ ጋር የምንሰግድለት ቃል የተባለ ኢየሱስ ክርስቶስ ከአንቺ ይወለድ ዘንድ ደስ ይበልሽ። ለምእመናን ወንጌል የሚያስተምርለት የጌታ እናት ደስ ይበልሽ። ከወለድሽውም በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ አማኑኤል ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ የሆነው ክርስቶስ ነው ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደው ከልጅ ዘንድ ኃጢአታችን ይቅር ይለን ያስተሰርይልን ዘንድ ለዘላለሙ አሜን። ልመናዋ ክብሯ በእኛ ለዘላለሙ አምላክን በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት ቅድስት እመቤታችን ያደረገችው ተአምር ይህ ነው። ከዕለታት በአንደኛው በእንጌታችን መድኃኒታችን ኢየሱስ እናቱ በእኔ ምክንያት ካገኙ ሐዘናት ማናቸው ይበልጣል አላት። እመቤታችንም ጌታዬ ፈጣሪ ልጄ በእኔ ዘንድ እነዚህ አምስቱ ሐዘናት ይበልጡብኛል። ከአምስቱም አንዱ ስምዖን ትንቢት በቤተ መቅደስ በተናገረ ጊዜ ነው። ሁለተኛው በቤተ መቅደስ ውስጥ ፈልጌ ባጣሁ ጊዜ ነው። ሦስተኛው እግሬን እጄን አስረው በጲላጦስ አደባባይ የገረፉን ግርፋት ባሰቡ ጊዜ ነው። አራተኛውም በሁለቶቹ ወንበዴዎች መካከል እንደሰቀሉና መሰቀሉን ባየሁ ጊዜ ነው። አምስተኛውም ወደ አዲሱ መቃብር ወስደው ዮሴፍና ኒቆዲሞስ ገንዘው እንደቀበሩ ባየሁ በተመለከትኩ ጊዜ ነው አለችው። ጌታችን መድኃኒታችን ኢየሱስ በእናቱ በእኔ ምክንያት ካገኙት ሐዘናቶችና መከራዎች በሰላመ ገብርኤል አቡነ ዘበሰማያት እየደገመ በየጊዜው በየሰዓቱ ያሰበኝ በዳግም ምጽአት ጊዜ ከአንቺ ከእናቴ ከድንግል ማርያም ጋር መጥቼ እገለጽለታለሁ፣ መንግሥተ ሰማያትንም አወርሰዋለሁ አላት። ይህንም ሲናገር ድንገት ለቅሶ ሰምቶ ምዕመናን ያነቧት ዘንድ በእመቤታችን ተአምር ውስጥ ጻፈ። ልመናዋ ክብሯ በእኛ ለዘላለሙ ይደርብን፣ አሜን። የሰማነውን በዝነ ልቦናችን ያውልብን ያሳድርብን። የእመቤታችን በረከት ረድኤቷ የእግዚአብሔር ቸርነት የመላእክት ረዳትነታቸው አይለየን። አቡነ ዘበሰማያት። በያላችሁበት አረፍ አረፍ በሉ። በድጋሚ እናማትብ። በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ የወረዳችን የስብከተ ወንጌል ኃላፊ መምህር ሀብታሙ፣ ሊቃውንተ ቤተ ክርስቲያን አባቶች፣ በቅዱሱ ቦታ እግዚአብሔርን የምትታዘዙ የምትላላኩ ዲያቆናት፣ በዚህ ቅዱስ ቦታ የእግዚአብሔርን ድምፅ ሰምታችሁ በቀደሰው አውደ ምሕረት የተሰበሰባችሁ ወንዶችና ሴቶች ሕፃናት እንደምን አደራችሁ? እንደምን አረፈዳችሁ?
እግዚአብሔር አምላካችን ኃጢአታችን፣ በደላችን፣ ክፋታችን ያልተቆጣጠረ፣ በኃጢአታችን ብዛትና እንደ ሰውነታችን ክፋት በልቦናችንን ጠማማነት በየሰዓቱና በየዕለቱ በምንሰራው በደላችንን ሳያጠፋን ካለቀው ዕድሜያችን ዘመን ላይ ዘመን ጨምሮ ለዚህ ሰዓት እንድንደርስ ያደረሰን ያበቃን ልዑል አምላካችን እግዚአብሔር ክብር ምስጋና ይድረሰው። እመቤታችን በረከትና ረድኤቷ አይለየን። የጻድቃን ሰማዕታት፣ የመላእክት ቅዱሳን ሰማዕታት ሁሉ በረከት ረድኤታቸው በሁላችን ላይ ይደር። ለእግዚአብሔር ቅዱስ ፈቃድ ዛሬ በቅዳሴያችን ላይ ተገኝቶ ባርኮን ቀድሶን ኃይለ አጋንንትን አርቆልን ጉልበታችን ሳይብረከረክ በዚህ ሰዓት አድርሶናልና አሁን ቀሪው ፕሮግራማችን እንደዚህ የሰንበት ትምህርት ቤት ወጣቶች ይዘምሩልናል። እነሱ ጋር እግዚአብሔር እናመሰግናለን። ወደ እነርሱ ወስዳቸዋለሁ።
ዛሬ እንዴት ነው? ሙሉውን ቀረጻ ነው። ቀረጻ ላይ ነው ዛሬ።
ዛሬ ያው ፕሮግራሙ
ከፍ አድርገው።
የ41 ደቂቃ።
ጎላ አድርገው፣ ጎላ አድርገው።
ጎልቷል በጣም እንዴ።
ሙሉ ቪዲዮ አድርገንና ላከው አይሻልም?
ቪዲዮ።
አይ፣ በቪዲዮ።
በቪዲዮ ነው። ቀረጻ እንትን እያለ ገብታችሁ እናንተማ በደንብ ነው።
እሺ፣ ለዝማሬው የዝማሬ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በድጋሚ ዝማሬ ለዘመሩልን የሰንበት ትምህርት ቤት ወጣቶቹ እግዚአብሔር ጸጋ በረከት በዕድሜ ጤና ይጠብቅልን። ከዚህ የበለጠ አገልግሎት የሚያገለግሉበትን እግዚአብሔር እንዲያድልልን በረከቱ መልካም ፈቃድ ይሁንልን። እንደ እግዚአብሔር መልካም ፈቃድ። ከዚህ በመቀጠል ደግሞ የዕለቱን ትምህርት የሚያስተምሩን መምህራችን የወረዳው የስብከተ ወንጌል ኃላፊ ይሆናሉ። ወደ እሳቸው ወስዳችኋለሁ።
እሺ፣ ሁላችንም ሕሊናችንን ሰብሰብ አድርገን በድጋሚ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ቆሞስ አባ ኃይለ ገብርኤል የዚህ ቤተ ክርስቲያን አስተዳዳሪና ዋና ስራ አስኪያጅ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ ምእመናንና ምእመናት፣ ሕፃናትን ጭምር እስከ ሞት ድረስ በወደደን ባፈቀረን በልዑል እግዚአብሔር ስም ፍጹም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለሙ ዛሬም ዘወትርም የተመሰገነ ይሁን። እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ክብርና ምስጋና ይድረሳት። ጻድቃን፣ ሰማዕታት፣ መላእክት፣ ሐዋርያት ሁሉ ክብር ምስጋና ይድረሳቸው። እንደ እግዚአብሔር መልካም ፈቃድ ለተወሰነች ደቂቃ እንመማራለን። እግዚአብሔር አምላካችን በመካከላችን ተገኝቶ ሁላችንን የሚያስተምረን የምንመማርበት ርዕስ የሚሆነው ኖላዊሆሙ ለእስራኤል አጽብዕ ዘይሬዕዮሙ ከመ አባግዐ ዮሴፍ ዘይነብር ዲበ ኪሩቤል አስተርአየ። የእስራኤል ቸር ጠባቂ እስራኤልን እንደጠበቅህ እኛንም ጠብቀን ወይንም ለእኛም ተገለጥልን የሚል በቅዳሴ ላይ ምስባክ ሲሰበክ ዲያቆኑ ሲሰብከው የነበረ ምስባክ ሰምታችሁ ከሆነ፣ የእስራኤል ቸር ጠባቂ ሆይ እስራኤልን እንደጠበቅህ ለእኛም ተገለጥልን፣ እኛንም ጠብቀን የሚል በመዝሙረ ዳዊት መዝሙር 99 ቁጥር 1 ላይ የተናገረው ቅዱስ ዳዊት እስራኤልን ስትጠብቅ የነበረ ቸር ጠባቂ፣ ኖላዊሆሙ ለእስራኤል አጽምዕ ዘርእዮሙ ከመ አባግዐ ዮሴፍ ዘይነብር ዲበ ኪሩቤል አስተርአየ። ኪሩቤልን ስትጠብቅ የነበረ ለኪሩቤልም የምትመሰገን አምላክ ሆይ እኛም እንድናመሰግንህ ተገለጥልን ይላል። እንግዲህ ዛሬ እንደሚታወቀው ኖላዊ ተብሎ እንደሚጠራው ወይንም ደግሞ ስያሜ እንደተሰጠው ቅዱስ ያሬድም ሲናገር ኖላዊ ዘመጽአ ውስተ ዓለም፣ ወደ ዓለም የመጣው መልካም እረኛ ነው፣ ወደዚህ ዓለም የሚመጣው መልካም እረኛ ነው ብሎ ቅዱስ ያሬድም ተናግሮታል። እንግዲህ ኖላዊ ማለት ጠባቂ ማለት ነው። ኖላዊ ማለት ቸር ጠባቂ፣ ደግ ጠባቂ፣ መልካም ጠባቂ ማለት ነው። በመልካም ጠባቂው በቸር ጠባቂው ተቃራኒም ደግሞ ክፉ ጠባቂም አለ። ክፉ እንዴት ይጠብቃል ስንል መልካም እንዳንሰራ ስለሚጠብቀን ማለት ነው። ሁልጊዜም ክፉ እንድንሰራ መልካም እንዳንሰራ እየጠበቀ ክፉ እንድንሰራ ያደርገናል። ስለዚህ ቸር ጠባቂ ብሎ ተናገረው። ቸር ጠባቂ፣ ቸር ማለት ሁልጊዜም ለእግዚአብሔር የምንሰጠው ነው። ቸር እግዚአብሔር ብቻ ነው። ቸር ልንላቸው የምንችላቸው ሰዎችን ለጊዜው ልንጠራ ቸር ነው ደግ ነው እያልን ልንጠራቸው የምንችላቸው ሰዎችም ተመልሰው ኃጢአት ሲሰሩ በደል ሲሰሩ ልናያቸው እንችላለን። ነገር ግን የማይሻር ቃሉ የማይሻር ሁልጊዜም ሲናገር ዘላለማዊ ቃል የሆነ ኢየሱስ ክርስቶስ ብቻ ነው። ስለዚህ ቸር ጠባቂ ተብሎ ይሰጠዋል ማለት ነው። ቸር ጠባቂ እንዴት እስራኤልን ሲጠብቅ የነበረ ነቢያትም ሲናገሩለት የነበሩ እንዲመጣላቸው፣ እንዲገለጥላቸው፣ እንዲወለድ ቸር ጠባቂያችን ሆይ ወደ ዓለም ናና ተገለጥልን ሲሉት ነበረ። ለምን? በደል የበዛበት ዓለም ስለነበረ፣ በኦሪቱ ዓለም የተለያዩ ሰዎች ሲበድሉ ስለነበረ፣ ወደፊትም ወደ ኋላም የሚያዩት ነገር መልካም ስላልሆነ፣ የሚሰሙት ነገር መልካም ስላልሆነ ተገለጥልን ይላሉ። እነ ቅዱስ ዳዊት፣ ነቢዩ ቅዱስ ዳዊት ተገለጥልን፣ እስራኤልን እንደጠበቃቸው እኛንም ጠብቀን ተገልጠ ይሉታል። እንደሚወለድ ሲናገሩ፣ እንደሚገለጥ ሲናገሩ ተገለጥና እኛንም ጠብቀን ይላሉ። ዛሬም እግዚአብሔር አምላካችን በቸርነቱ በምሕረቱ ካላየን መከራው የበዛበት ዘመን ነው። የምንሰማው መልካም ያልሆነበት ዘመን ላይ ነው። የነ ቅዱስ ዳዊት ዘመን ሳይሆን የእኛም ዘመን እንደዛ ነው። ነቢያት ሲናገሩት የነበረ በዚያን ዘመን ሲያዩት የነበረ ወደ ኋላ ሲመለከቱም እነ ሎጥ ወደፊታቸውም ክፉ ነገር ስለነበረ እነ ሎጥ የነበሩበት ዘመን ያን ያህል መከራ ያን ያህል መቅሰፍት ሲመለከቱ ክርስቶስን ተገለጥልን ይሉ ነበረ። ለምን? መከራው የበዛበት ዘመን ስለነበረ፣ ጭንቀት የበዛበት ዘመን ስለነበረ፣ ግብረ ሰዶም የተስፋፋበት ዘመን ስለነበረ፣ ወንድ ወንድን ማግባት የበዛበት ዘመን ስለነበረ ተገለጥልን ይሉ ነበረ ነቢያት። ተገለጥልን፣ ልናይህ ያስፈልጋል፣ ተወለድ እናንተ አድነን ይሉ ነበረ። ለምን? በዚያን ዘመን የነበሩ እነ ሎጥ መከራ በዝቶ በሎጥ ዘመን መላእክት ምንድን ነው የሚለው? መላእክት ወደ ሎጥ ቤት በገቡ ሰዓት ላይ ብዙ ሰዎች መጥተው ወደ ሎጥ ቤት ሊገቡ አሰቡ ይላል። ሁለት መላእክቶች በገቡበት ጊዜ መላእክት ሎጥ እግራቸውን አጥቦ በተቀበለ ጊዜ ሌሎች ደግሞ ለምን መጡ ይላል። ቤቱን ከበቡት ይላል። ለምን? እንግዳ ሊቀበሉ አይደለም፣ ሊያስተናግዱ አይደለም፣ ምን ጎደለ ምን እንጨምር ሊሉ አይደለም። ነገር ግን ዝሙት ሊፈጽሙ ተሰበሰቡ ይላል። በማን ቤት? በሎጥ ቤት። እንግዳ ሲገባ አይተው ተመልክተው በጨለማ መጥተው በዚያ ቤት በማታው መጥተው ሰው እንዳያያቸው፣ ነገር ግን ራስ በራሳቸው ይተያያሉ። ሰው እንዳያያቸው ግን በጨለማ መጥተው የሎጥን ቤት ከበቡት። ለዝሙት ተሰበሰቡ። የገቡትን ሰዎች ግብረ ሰዶም ካልፈጸምን ብለው ተሰበሰቡ። እግዚአብሔር የሎጥን ጸሎት ሰማ። እግዚአብሔር ሰማቸው፣ ተው አለ። እባካችሁ እነዚህ እንግዶች ናቸው፣ እንግዳ መቀበልን ልመዱ እንጂ እንግዳን አታሳዱ ማለት ጀመረ ሎጥ። ነገር ግን ሊሰሙት አልተቻላቸው። ቤቱን በስተ ውስጥ ዘግቶ እባካችሁ እንግዶች አሉ፣ እንግዶችን እንቀበል ተዉ ሲላቸው ክፈት አሉት። ልጆቼን ልስጣችሁ አለ። አልሰሙትም ሎጥን። ልጆቼን ተቀበሉ፣ ነገር ግን እንግዶች በሰላም አድረው ይሂዱ አላቸው።
ነገር ግን እግዚአብሔር ይህንን መልካም ቃል፣ የሎጥን ቃል፣ የሎጥን እንግዳ መቀበል፣ የሎጥን ትሕትና እግዚአብሔር ተመለከተና ምንድን ነው ያለው? ውጣ አለው። ካለህበት ምድር ውጣ፣ ይህ ምድር በእሳት ይጠፋል አለው። አያችሁ፣ በእሳት ከላይ በእሳት እሳትና ዲን እንዲዘንብ ይደረጋል። ስለዚህ አንተ ሽሽ ተባለ። አያችሁ፣ መከራ ግብረ ሰዶም የበዛበት ዛሬም እኮ የምንሰማው የምናየው ነገር እኮ ለመልካም እኮ አይደለም። በፊት ምን ሰማን፣ ተከትሎስ ምን መጣ ስንል መከራ ነው። በፊት ይህን ያህል እንደዚህ ተፈጸመ እንላለን፣ እንሰማለን፣ ግብረ ሰዶም ተፈጸመ እንላለን። ዛሬ የእሳቱ መዝነብ የምታዩት በእነ ሎጥ ዘመን ከሰማይ እሳት ሲወርድ ነበረ። ዛሬ ደግሞ የምንጓዝበት መሬት እየፈነዳ የሰውን ልጅ ሊያሰጥመው ደርሷል። ነገር ግን የበደላችን መንስኤ ነው፣ የኃጢአታችን መንስኤ ነው። በዚህ ሰዓት ቸር ጠባቂ ሆይ ናልን ልንለው ያስፈልጋል። እነ ቅዱስ ዳዊት ነቢያትን በዛ ዘመን በችግራቸው ዘመን ነው ና ተገለጥ ሲሉት የነበረ፣ ና ተገለጥ ሲሉት የነበረ በዚያ በችግራቸው ዘመን ነው። ተው ሲባሉ የማይሰሙ። ዛሬም እኮ ሰዎቹ የሚያጸድቁት ተሰብስበው የሚያጸድቁት እኮ መልካም አይደለም። ሰው ተጋብቶ መውለድ እያለበት የሰውን ዘር በቁሙ እየቀዱ የሰውን ስጋ እየቆረሱ የምንሰማው ነገር እኮ ይህ በቤተ ክርስቲያን ደረጃም እንደ ሰውም የሚዘገንን ዘመን ነው። ስለዚህ ዛሬ የምታዩት ነው፣ ዛሬ የምንሰማው ነው። መከራው በዝቶ ጭንቀቱ በዝቶ ሰዎቹ ተመራማሪ ተብለው ይቀርቡና የሚናገሩትም ሌላ ነው። ጸሎት አድርጉ አይደለም፣ ቤተ ክርስቲያን ሄዳችሁ ስሙ፣ ትምህርቱን ተቀበሉ፣ ስጋ ወደሙን ተቀበሉ የሚል አይደለም። ተመራማሪዎቹ የስነ ምድር ተመራማሪ ተብለው ይቀርባሉ። ነገር ግን የሚናገሩት ነገር ከተመራማሪ ወይም ከአዋቂ ሰው የማይጠበቅ ነው። እንጀራ ከፊታቸው እንዳያርቁ ይላሉ። ሰምታችሁ ከሆነ ከፊታቸው ከጎናቸው እንጀራ አይራቅ፣ ምግብ አይራቅ። ለምን? ቤቱ ሲደረመስ ማታ ወይንም ደግሞ በዚያ ውስጥ እነዚያ ሰዎች የሚያወጧቸው ሰዎች እስከሚደርሱ ድረስ የሚመገቡት ይላሉ። ከባድ ነው። ማን ከጎናችን እንደሚኖር እንኳ ማወቅ ተስኖናል። ማን ከፊታችን ማስቀደም እንዳለብን፣ ማንን ወደ ማን እንደምንጸልይ፣ ወደ ማን እንደምንጠይቅም ማሰብ የማናውቅ ነን። ችግር በሚመጣብን ጊዜ ወደ የት መሄድ እንዳለብን፣ እንጀራ መብላትማ እኮ በዚያ ውስጥ አይደለም። ዛሬም እኮ በመጠጥ ሆነን በዚያ ውስጥ እንዳይራቡ ታፍነው ሕንፃው አፍኗቸው እንዳይራቡ ምግብ ይዘው መቅረብ አለባቸው ይላል። አያችሁ፣ ሕንፃ ሳይጫናቸው የሚራቡ ሰዎች ስንት ሰዎች ናቸው ያሉ? ሳይደረመስባቸው በረሃብ የሚራቡ ሰዎች አሉ። ነገር ግን ድንጋይ ተጭኖን እንኳ ለምግብ የምናስብ፣ ለሆዳችን መቼ ነው ወደ ነፍሳችን የምንመለስ ብሎ እንኳ የማያስቡ ሰዎች አሉ። ለነፍሳቸው የምናየው ስንሰማው የነበረን በዓይናችን ድሮ እንደዚህ ያለ ነገር ሲፈጠር በመጽሐፍም የምንመለከተው ሄደው እንዲጎበኙት ነበረ። ዛሬ ደግሞ በየቤቱ እየመጣ፣ ዛሬ እኮ ትልልቅ ከተሞች በሚባሉት እንደ አዲስ አበባ ባለው እኮ ውጭ ላይ እየወጣ ኮንዶሚኒየም ውስጥ ማደር ተስኗቸው የምታዩት ነው። Social media ውን ያጨናነቀው ቤታቸው ውስጥ እንዳይተኙ ለምን በብርድ ሲቀጠቀጡ የሚያድሩ ውጭ ላይ። በዚህ ሰዓት ወደ ቤተ ክርስቲያን ወደ መንፈሳዊ ነገር መመለስ ያስፈልጋል። ቸር ጠባቂ ሆይ ናልን ማለት ያስፈልጋል። ቸር ጠባቂ የሚያስፈልገን ለዚህ ጊዜ ነው። ክፉዎች ጠባቂዎችማ እኮ የሚሉንን እየሰማን ነው። ክፉ ጠባቂማ ማን እንደሆኑ እኮ እያወቅናቸው ነው፣ እየሰማናቸው ነው ምን እንደሚሉን። እዚህ ላይ ካላተረፉን እኮ ቸር ጠባቂ አይባሉም። በዚህ ሰዓት ነው ቸር ጠባቂ ማን ነው ልንለው የምንችለው። ቸር ጠባቂያችን ማን ነው ብለን ልናውቅ ልንመረምር የምንችል፣ ለካ እስከ ዛሬ ይዞን የቆየ ማን ነው ብለን መገመት ያስፈልጋል። እግዚአብሔር ነው። ከዚያ ሁሉ መከራ እሳት ዲን ከሰማይ ሲወርድ ነበረ ብለን እናስተምር ነበር። ዛሬ ደግሞ ከምድር እየፈነዳ የሰው ልጅ ያጠፋ። ስለዚህ ወደ ቤተ ክርስቲያን ልንመለስ ያስፈልጋል። ቸር ጠባቂ ኢየሱስ ክርስቶስ ብቻ ነው። ቸር ጠባቂያችን ሆይ ተመለስ አለ። በወንጌል ላይ ሲነበብ ሰምታችሁ ከሆነ ቸር ጠባቂ እኔ ነኝ ብሎ በዮሐንስ ወንጌል ምዕራፍ 10 ላይ ቸር ጠባቂ ማለት እኔ ነኝ ይላል። ሁልጊዜ እንሰማዋለን ይህን ቃል። ቸር ጠባቂ ማለት እኔ ነኝ። ቸር ጠባቂ እኔ ነኝ። ቸር ጠባቂ ያልሆኑት ግን ያጭበረብሯችኋል። ቸር ጠባቂ ያልሆኑት ግን በፊታችሁ ይመጣሉ።
እናንተንም እየነጠቁ ይወስዷችኋል፣ እናንተንም በማይሆን ቃል ያታልሏችኋል ይላል። ዛሬ እንደሚሉን ነው፣ ፖለቲከኞች እንደሚሉን እናንተ በማይረባው ቃል ያታልሏችኋል ይላል። በማይረባው በማይጠቅማችሁ ቃል ያታልሏችኋል። ዛሬ የጸሎት መጽሐፍ ይዘን በምንጓዝበት ሰዓት ላይ በደረታችን የማይረባ ባነር ተሸክመን የምንጓዝ ሰዎች አለን። ማንን ማወቅ እንዳለብን፣ ማንን ከደረታችን ላይ በልባችን ይዘን ማወቅ መጓዝ እያለብን፣ በአንገታችን ምን አድርገን መጓዝ እንዳለብን ሳናውቅ የፖለቲከኞችን አጀንዳ የተለያየ ፖለቲካ ተሸክመን እንጓዛለን። አባቶቻችን እናቶቻችን እንዲጠብቃቸው መልክአ ሚካኤሉን፣ ድርሳነ ሚካኤሉን፣ ድርሳነ ገብርኤሉን በአንገታቸው እየቋጠሩ ይጓዛሉ። ዛሬ ደግሞ በአንገታችን የምንቋጥረው ሌላ ነገር ነው። በልባችን ቋጥረነው የምንጓዝ ሌላ ነገር ነው። እያየን እንኳ የማንማር ሰዎች አሉ፣ የማይማሩ ሰዎች አሉ። የሚናገሩት እንኳ መልካም ያልሆነ፣ ጥሩ ያልሆነ፣ የሚያወሩት የሚጸልዩት እንኳ ስለምን እንደሆነ የማያውቁ ሰዎች አሉ። ስለዚህ ቸር ጠባቂያችን ማን እንደሆነ ልናውቅ ያስፈልጋል። ቸር ጠባቂ ያልሆኑ ሰዎች ይመጣሉ ይላል። በፊታችሁ ይቀድማሉ፣ እየቀደሙ እናንተን ይነጥቋችኋል። በዚያን ሰዓት ላይ ቸር ጠባቂያችሁን ልትፈልጉ ትሻላችሁ ይላል። ስለዚህ ቸር ጠባቂያችን ማን ነው ስንል እግዚአብሔር ነው፣ ኢየሱስ ክርስቶስ ነው። እንደ ምድር አባቶቻችን ሰጥቶናል። ንስሐ እንድንገባ፣ መልካም ነገር እንድናደርግ፣ በዚህ ዘመን እንደዚህ ያለውን ነገር ስናይ ወደ ንስሐ እንድንመለስ፣ ጥሩ ነገሮች እንድናደርግ፣ ሥጋ ወደሙን እንድንቀበል ሰጥቶናል። ነገር ግን ሥጋ ወደሙን የሚቀበል ሰው አለ ወይ? የለም። ለምን? እኛ እንኳ እንደዚህ ቤተ ክርስቲያን እንኳ ስናይ አባቶቻችን የንስሐ ልጆቻቸውን ይሰበስባሉ። ወይንም እናንተ በየወሩ ልትሰበሰቡ ትችላላችሁ። ትሰበሰባላችሁ፣ ንስሐ ትገባላችሁ ወይ ሲባል የለም። ሥጋ ወደሙ የሚቀበል ሰው አለ ወይ? የለም። ለምን? ለምን መሰብሰቡ አስፈለገ? ለቁጥር ነው? ለመታየት ነው? ወይንም ያ የሚሰበስበን አካል ይቆጣናል ብለን ነው ወይ የምንሰበሰበው? ዓላማችን እኮ አባቶቻችን የሚሰበስቡን እኮ እንድናውቅ ነው፣ እንድንማር ነው። ተምረንም ደግሞ ንስሐ እንድንገባ ነው። ንስሐ ገብተንም እኮ ሥጋ ወደሙ እንድንቀበል ነው እንጂ እኮ የእኛ መሰብሰብ እኮ እዚህ ላይ መሰብሰባችን ራሱ ሥጋ ወደሙ ካልተቀበልን ለእኛ ምናችንም አይደለም፣ ለእኛም አይጠቅመንም። እንማራለን፣ እናስተምራለን። ሥጋ ወደሙን ተቀበሉ እያሉ አባቶቻችን ያስተምሩናል እየሰበሰቡ። ነገር ግን የሚቀበለው ማን ነው? ንስሐ የሚገባው አካል ማን ነው ስንል የለም። ስለዚህ ወደ ንስሐ መመለስ ያስፈልጋል። የአባቶቻችን ቃል መቀበል ያስፈልጋል። መስማት ያስፈልገናል። ጥሩ ነገር ማድረግ ያስፈልገናል። ሥጋ ወደሙ የተከለከለ ሰው የለም። በየትኛውም ዘመን፣ በየትኛውም ዕድሜ፣ በየትኛውም ጊዜና ሰዓት ራሱን የሚከለክልበት ሰዓት አለ። ነገር ግን ለሽማግሌ፣ ለሕፃን፣ ለአዋቂ፣ ለወጣት የሚባል ነገር የለም። ሁላችንም ሥጋ ወደሙን መቀበል ያስፈልጋል። በንስሐ ከነጻን፣ በንስሐ ያደፈው ማንነታችን ከተላቀቅን ሥጋ ወደሙን አትቀበሉ የሚል መጽሐፍ የለም። ስለዚህ መቀበል ያስፈልጋል። ሥጋ ወደሙን ካልተቀበልን፣ ንስሐ ካልገባንም መልካም አደረግን ማለት አንችልም። የኔ የምንለብሰው ነጠላ ምናችንም አይደለም። ነጠላ እኮ ብዙ ሰዎች ለብሰው መጓዝ ይችላሉ። ነገር ግን ሥጋ ወደሙ ላይ ነው ዋናው ትኩረታችን። ሥጋ ወደሙን የተቀበለ ሰው በየትኛውም ሰዓት ቢሆን ቢሞት ነፃ ነው። እስከ ኃጢአቱ ሞተ ማለት አንችልም። በደል አለበት ማለት አንችልም። ምክንያቱም በሥጋ ወደሙ ተጨርሷል። ከሥጋ ወደሙ በላይ ምንም የለም፣ ምንም የለም። ልናደርገው የምንችል ነገር የለም። ትምህርት ብንማርም እንኳ ምንም የለም። ስለዚህ ሥጋ ወደሙን መቀበል ያስፈልጋል። ንስሐ ምንገባውም ደግሞ ጊዜ ጠብቀን ነው። ጊዜ ጾም ሲመጣ የሆነች ነገር ሰዓት ጠብቃ ወይንም ደግሞ ሰዎችን አባቶቻችን በሆነ ነገር እየደለልን ንስሐ ግቡ ሲሉን አይ እንደዚህ ሆኖ እንደዚህ ሆኖ ሌላ ነገር እናበዛለን። ይህ ለእኛ አይጠቅመንም። የምናየው ነገር መልካም አይደለም። ስለዚህ ወደ ንስሐ መመለስ ያስፈልጋል። ወደ ሥጋ ወደሙ መመለስ ያስፈልጋል። ቸር ጠባቂያችን ማን ነው ልንል ያስፈልጋል። እንደ ቅዱስ ጴጥሮስ እኮ አንተ መልካም ሰው ነህ የተባለ እኮ ቸር ጠባቂ ሆኖ ነው። ወይም ደግሞ መልካም እንዲያደርግ፣ መልካም እንዲሰራ በዘመኑ ጥሩ ነገር የሚያደርግ አባት ስለነበረ ነው ቅዱስ ጴጥሮስ ቸር ጠባቂ። ምክንያቱም ቅድም እንዳልኳችሁ ክፉ ጠባቂም አለ። ካህን ነህ ብሎ የሚያጭበረብር፣ መነኩሴ ነህ ብሎ የሚያጭበረብር ስላለ እነ ቅዱስ ጴጥሮስን አንተ አለት ነህ፣ በዓለቱ ላይ ብዙ ሰዎች ይሰራሉ ይላል። ብዙ ቤተ ክርስቲያን፣ የሚያምር ቤተ ክርስቲያን ይሰራል ሲል ብዙ ምዕመናን ይሰራሉ። ብዙ ምዕመናን አምረው ደምቀው ሥጋ ወደሙን ተቀብለው በአንተ አስተማሪነት ይወጣሉ ይላል ቅዱስ ጴጥሮስ ይነግረው ነበረ። ስለዚህ አባቶቻችን ሰው አባቶች እንደ ሰዎች ነው፣ እንደ ምዕመናን ነው የሚሆኑ፣ እንደ ምዕመናን ይሆናሉ። ምዕመናንም እንደ አባቶች ይሆናሉ። ብዙ ሰዓት ላይ የከሌ እንደዚህ ነው፣ የከሌ እንደዚህ ነው ልንል እንችላለን። በ social media ው በዓይንም የምናየውን አባት ማለት ነው። ሰዎች መልካም ያልሆኑ በፊት እየቀደሙ ያስቷቸዋል የሚሉት አንዳንድ አባቶች አይታችሁ ከሆነ ምንድን ያሉ፣ እኔ ባለጸጋው ሰው ብቻ ነው ወይም ሀብት ያለው ሰው ብቻ ነው ንስሐ የማደርገው እያሉ እየወጡ ይናገራሉ። እነዚህ አባት መስሏቸው አይደሉም። እንደዚያ ብለው ሊናገሩ አይችሉም። ካሜራ ከፊታቸው ተደቅኖ። ምክንያቱም ምን ስላልሆኑ ነው? እነዚህ አባት ስላልሆኑ ነው። በፊታችሁ እየቀደሙ ይናገራሉ፣ ያላደረጉትን አደረገ ይላሉ። ስለዚህ እነዚያ የምናያቸው ሌቦች ስለሆኑ ነው፣ ቀማኞች ስለሆኑ ነው። ጥሩ አባቶችንም እናያለን። አባቶች ምን እንደሚያደርጉ፣ ሀብት ለሌላቸው ሀብታቸውን እየሰጡ፣ ገንዘብ ለሌላቸው ገንዘባቸውን እየሰጡ፣ ጊዜያቸውን እየሰጡ፣ በዚያ ልክ ደግሞ መጠጥ ጠጥቶ ደግሞ ንስሐውን የሚያቀል አባትም ደግሞ ይኖራል። ምክንያቱም የለም ማለት አልችልም። መጠጥ ጠጥቶ በሚበላ ነገር አንተ ኃጢአት የለብህም፣ በቃ ኃጢአት ተሰረየ፣ የእሱ ሆድ ስለሞላ እንደዚህ የሚሉ ሰዎች አሉ። የዕለት ምግብ ስለበሉ ብቻ ኃጢአት የለብህም። ያበሉ ያጠጡና እንደው አባቴ እንደው ነገ ንስሐ ነበረ፣ አይ ተው ሌላ ጊዜ ትገባለህ ብለው የሚሄዱ ሰዎች አሉ። እንደዚህ ያሉ አባቶች አሉ። ስለዚህ እነዚህ ሌቦች ናቸው፣ መልካሞች አይደሉም፣ መልካም ጠባቂዎች አይደሉም። እንደዚህ እያደረጉ እናንተን ይነጥቋችኋል ይላል። እኛም ደግሞ ምስኪኖች ነን፣ ምዕመናኖች ምስኪን ናቸው። እንደዚያ ብለው በሚዲያ ወጥተው የተናገሩት ሰዎች እንደዚህ ያሉ አባቶች አሉ እያለን በጅምላ እንጨፈጭፋቸዋለን። እንደዚህ ያሉ አባቶች ምንም ንስሐ ያልገባ ምዕመን ጳጳስ ሲሳደብ ትሰሙታላችሁ። ጳጳሱ ሲሳደብ ትሰማላችሁ። ምንም ንስሐ አንድ ሰው ማለት ነው ንስሐ መግባት ላይ ቤተ ክርስቲያን የማያውቅ፣ የሴትና የወንድ ምስራቁና ምዕራቡን ለይቶ የማያውቅ ምዕመን ጳጳሱን ሲሳደብ ትሰሙታላችሁ። አያችሁ፣ በኃጢአት ላይ ኃጢአት፣ በበደል ላይ በደል እየጨመረ ነው። ስለዚህ መልካም እረኛ ማን ነው ስንል ክርስቶስ ነው። ከዚያ በታች ደግሞ አባቶቻችን፣ የተሰጡን አባቶቻችን ንስሐ እንድንገባ እንዲያስተምሩ፣ እንዲመክሩ፣ ይህን በደላችንን ይቅር እያሉ ንስሐ እያስገቡ ከእግዚአብሔር ጋር የሚያስታርቁን አባቶቻችን ናቸው። አባቶቻችን ናቸው። ስለዚህ ዘመኑን የምናየው መልካም እያደረግን እንኳ፣ መልካም እየሰራን እንኳ ሰዎቹ እየተሰደዱ ከሞቀው ከደመቀው ቤታቸው እየወጡ የሚፈልሱት የሚሰደዱት ክፉ በሚያደርጉት ሰዎች በደል ነው። ክፉ በሚያደርጉት ሰዎች ነው። ስለዚህ ቸር እረኛችን እግዚአብሔር ነው። ቸር ጠባቂያችን እግዚአብሔር ነው። በመካከላችን ተገኝቶ እግዚአብሔር አምላካችን ሁልጊዜ የሚጠብቀን፣ ነቢያት የተናገሩለት፣ እነ ቅዱስ ዳዊት የተናገሩለት፣ እስራኤላውያንን የጠበቁ፣ እንግዲህ እስራኤላውያንን እንዴት አድርጎ ሲጠብቅ እንደነበረ፣ እስራኤላውያንን በምን አይነት መንገድ እንዴት አድርጎ ሲያስተዳድራቸው እንደነበረ ሰምተናል፣ አንብበነዋል። በፀሐይ ሰዓት ደመናውን እየጋረደ፣ እንቅፋት እንዳይመታቸው መንገዱን እያስተካከለ፣ ሾህ እንዳይወጋቸው በጥበቡ እያስተዳደራቸው ነበረ። ስለዚህ እነ ቅዱስ ዳዊትም እስራኤላውያንን የጠበቅህ አምላክ አንተም በቸርነትህ ቸር ጠባቂ ነህና ለእኛም ተገልጠህ በቸርነት ጠብቀን ብሎ ቅዱስ ዳዊት ተናግሯል ማለት ነው። ያስተማረን የመከረን አምላካችን ልዑለ ባሕርይ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።
እሺ፣ በመምህራችን ላይ አድሮ እንድንማር የረዳን የፈቀደልን ልዑል አምላካችን እግዚአብሔር ክብር ምስጋና ይድረሰው። አሜን በሉ። ለመምህራችንም እንደዚሁ የዕለቱን ወንጌል የሚገባው እዚህ በዮሐንስ ወንጌል ላይ የተነበበው ካህን በቅዳሴ መካከል የተነበበው፣ እንግዲህ በዛ በቅዳሴው ላይ ያለን ሰዎች ምናልባት ያልገባን ካለ እዚህ ደግሞ ተብራርቶልናል ማለት ነው። ቃለ ሕይወትን ያሰማልን፣ መንግሥተ ሰማያትን ያውርስልን። እንግዲህ በሚገባ ነው የነገሩን። ቸር ጠባቂ እንዳለ ደግሞ እንደዚያው በዘመኑ ጠባቂ ሳይሆኑ ሳይላኩ ጠባቂ ነን ብለው የበዙ አሉ። በየአዳራሹ ላይ ጠባቂ ነን ብለው የሚሰብኩ ወይም ደግሞ ጠባቂዎች ነን ብለው ለማስተማር የሚሞክሩ እንዳሉ እንግዲህ ነግረውናል። ጌታም ኢየሱስ ክርስቶስም ምን ይላል? ከኔ ቀደም የመጡ ሌቦችና ቀጣፊዎች ናቸው፣ ሊያርዱ፣ ሊዘርፉ፣ ሊሰርቁ ካልሆነ በስተቀር ይላልና እንግዲህ ጠባቂዎቻችንን ማወቅ እንዳለብን ያስፈልጋል። ምዕመናን ጠባቂ ሳይሆኑ እንደው ዝም ብለው ምንደኞች፣ ተቀጣሪዎች የበጎቹ መበተን የበጎቹ በአውሬ መበላት መጉደል የማያሳስባቸው ስላሉ በኪሳቸው ብቻ እንዲጎል እንዳይጎል ብቻ የሚሮጡ ተቀጣሪዎች፣ ምንደኞች፣ ቅጥረኞች ስላሉ ለበጎቹ ምንም የማይፈልጉ፣ ምንም ለበጎቹ መጥፋት፣ ለበጎቹ መበተን፣ ለበጎቹ አውሬ መብላት የማይፈልጉ የማይመስላቸው ምንም የማይመስላቸው እንግዲህ ዘመኑ መስቀሉም መርካቶ ይመጣል። አሁን የቆቡም የፈረጅየውም ሌላው ሌላው እነዚህ መርካቶ ሞልቷል። እዛ ላይ ያማረ የወርቅ ቆባቸውን የወርቅ መስቀላቸውን ይዛሉ ይላል። የወርቅ ልብሳቸውን ይዛሉ። ኪሳቸው እንዳይጎል ብቻ የሚሯሯጡ አሉና ጌታ ኢየሱስ ክርስቶስ ደግሞ ይወቅሳቸዋል። እንደው በጎቹ የወፈሩትን ትበላላችሁ ይላል። ኪሳቸው የሞላውን ማለት ነው። ወደ ኪሳቸው ወደ ሞሉት ታንኳኳላችሁ። ዘመናችን እንዲህ ነው። ትላልቅ በር ያላቸውን ቤቶች እንደ ወደ ከተማ ወጣ ስትሉ፣ ወደ አዲስ አበባ ወደ ክልል ከተማ ስትሄዱ ትላልቅ በር ያላቸውን እያንኳኩ፣ ትላልቅ መኪና የያዙትን ትላልቅ ቦታ ላይ ያሉትን የሚያንኳኩ፣ ሌላውን ደግሞ ዘወር ብለው የማያዩ እነዚህ ነው እንግዲህ ኪሳቸው የወፈሩትን ትበላላችሁ፣ ታርዳላችሁ፣ የሰባውን ትበላላችሁ እያለ እግዚአብሔር የሚወቅሳቸው የሚወቅሰን አለ ማለት ነው። እና እንግዲህ እነዚህ ምንደኞች የሆኑትን እግዚአብሔር ወደ ትክክለኛው እረኛ እንዲያመጣቸው አምላካችን እግዚአብሔር ይፍቀድልን። እረኛ የሆኑትን ደግሞ እኛ እንድንሰማቸው ምዕመናን በዚህ በኦሪት ዘኍልቍ ላይ ይላል፣ እረኞቻችሁን አታስመርሩ ይላል። ስለ በጎቹ ማለት ነው። እረኞቻችሁን አታስመርሩ፣ ስማቸው በእኔ ላይ ነውና ኃጢአት ብትሰሩ ይቅር አልላችሁምና ይላልና በጎችም ስለሆናችሁ ደግሞ እናንተ እረኛ አታማርሩ። በተሰማራችሁበት በመልካሙ ወጥታችሁ እንድትገቡ በዛው እንድትጠፉ አይፈቀድም ማለት ነው። እና እረኛ ማማረር ማለት በተሰማራበት በዛው የማይመለስ፣ ወደ ቤቱ የማይመለስበት፣ ወደ ቤቱ የማይመለስ ላም፣ በመልካም ተሰማርቶ በዛው የሚጠፋ ማለት ነው። እና እናንተ በመልካሙ ተሰማርታችሁ ቤታችሁን የምታውቁ በረታችሁን የምታውቁ እንድትሆኑ መጽሐፍ ቅዱስ የዛሬው ይነግረናልና እግዚአብሔር አሁን ቸሩ አምላካችን እንደዚያው ፍቅሩና ምሕረቱ አይለየን። ሌላው ምንድን ነው? ስጦታ የሚሰጡ ወንድሞቻችን እህቶቻችን አሉ። እዚህ አንድ እህታችን አንድ ኩንታል ከሰል አምጥታ ለቅዱስ ገብርኤል ይታጠንበት፣ መንበረ ጸባዖቱ ይታጠንልኝ ብላ አበርክታለች። እንደዚያውም ሁለት ወንድሞቻችን በዚህ በፖሊስ ጣቢያ ላይ የሚሰሩ ናቸው። 2 ኩንታል እነሱም አምጥተው አበርክተዋል። እግዚአብሔር ጸጋና በረከት ይስጣቸው በሉልን። ሌሎች እንደው በየወሩ ስንዴ እየገዙ ለቤተክርስቲያን የሚያበረክቱ እህቶች ወንድሞችም አሉ። እነሱንም እግዚአብሔር ይባርክልን። ሌላው በሚገርም ነገር እዚህ ወንድሞቻችን ያሉ እዚህ ወረዳ ላይ የሚሰሩ ወንድሞቻችን እግዚአብሔር መንፈስ ቅዱስ አነሳስቷቸው እንግዲህ አሁን ቀደም 150 ብሎኬት አበርክተዋል። ብሩን 6,000 ብር በባንክ አስገብተዋል። ደግሞ ሌሎችም ጋር ተጋግዘው ደግሞ አሁን በዚህ ሰዓት መንፈስ ቅዱስ ውስጣቸውን አነሳስቶ አዲስ አበባ እየመጣ፣ ከሌላ ክልል እየመጣ፣ ከሌላ ዞን እየመጣ እዚህ እየተሳተፈ ነው፣ መሰረት እየጣለ ነው። እኛስ ምን ሰራን? ለዚህ ምን አደረግን? በዘመናችን ምን አሻራ ጣልን? ብለው በራሳቸው መንፈስ ቅዱስ ውስጣቸውን አነሳስቷቸው ምዝገባ ጀምረው ወደ 40 ሰው መዝግበው እዚህ ቦሎቄት ለመግዛት ማለት ነው። የሚገርማችሁ ነገር እስቲ እልል ብላችሁ እግዚአብሔርን አመስግኑልን። አላመሰገናችሁም። ይሄ የድሃ ልቅሶ ይባላል። እስቲ ደህና አድርጋችሁ እግዚአብሔርን አመስግኑት። ምስጋና ለእግዚአብሔር ስለሆነ ነው። እግዚአብሔር በረከት ያድልልን። በእውነት እንደዚህ እኛ አሁን ለመናገር ሰበካ ጉባኤው ለመናገር ሰግቶ ነው። እንደው ለዚህ ለገብርኤል አምጡ፣ ለዚህም አምጡ፣ ለዚህም አምጡ ብሎ ሰበካ ጉባኤው እንደው ለመናገር አፉን የያዘው አስቦ፣ ግን እንደው ምዕመናችን የምናየው ጠዋት የሚመጣውም ቀን የሚመጣውም በሳምንቱ የሚመጣውም እነዚህ ናቸው። እነዚህን ማማረር ደግሞ ቤተክርስቲያን ጥሩ ማለት ነው፣ ይማረራሉ ብለው ዝም አሉና በእውነት አስበው ነው ማለት ነው። ለምእመኑ አስበውና ለሰበካ ጉባኤ ዝም ቢል ደግሞ ራሳቸው በመንፈስ ቅዱስ አነሳስቷቸው ወንድሞቻችን እህቶቻችን እኛንም መዝግቡን፣ በእውነት ቅድሚያ እየተሻሙ እኛን መዝግቡን፣ ለበረከት ይሁንልን ብለው በሁሉም 40 ምናምን ሰው ተመዝግቧል። አሁንም ይቀጥላል ማለት ነው። ያልተመዘገባችሁ ተመዝገቡ። እንደው 10 ቦሎኬትም ለበረከት ማለት ነው። ተመልከቱ፣ አዲስ አበባ በቤት ኪራይ የሚጨናነቁ በምንም በምንም የሚጨናነቁ እየመጡ ይህን ያደርጋሉ። ብዙ አሁን ስራውን ሊሰሩ የተነሳሱም አሉ። እግዚአብሔር መንፈስ ቅዱስ ያነሳሳቸው አሉ። አሁንም እናንተም እህቶቻችንም በዚህ በመደመር በአንድ ላይ ሆናችሁ 10 በመሆን 20 በመሆን እንደው 100 ቦሎኬት 15ም 20ም ሆናችሁ ማለት ነው። 10 10 ቢደርስባችሁ ለምን አንድ አይደርስባችሁ? ምንም ችግር የለም። ስለዚህ በበረከቱ ተሳተፉ። ይሄ አሁን ጠዋት ጠዋት ነው ስራው። አሁን አዲስ አበባም ያሉት ተነሳስተዋል። ብዙ እንትን እያሉ ነውና እዚህ ያላችሁ እህቶቻችን በረከቱ እንዳያመልጣችሁ፣ ጸጋው እንዳያመልጣችሁ። ይሄ ትልቅ ረድኤት ነው፣ በረከት ነውና በዚህ ያላችሁ ምዕመናን ወንድሞቻችን፣ እህቶቻችን፣ ወንድሞቻችን በሚያስተላልፉት መልእክት ሁላችሁም ተሳተፉ፣ ሁላችሁም በረከቱ ይድረሳችሁ ነው የምንለው። ሌላው እንግዲህ ገና ጌታ የተወለደበት ያው ነገ ማታ ነው ስርዓቱ የሚከናወነው ማለት ነው። የቻላችሁ በዚህ መጥታችሁ 6 ሰዓት ተኩል ቅዳሴ ይገባል። መጥታችሁ በዚህ እንድታከናውኑ ጸሎት እንድታደርሱ እንድታስቀድሱ መልእክታችን ነው። እግዚአብሔር ከሁላችን ጋር ይሁን። ለጸሎት እንነሳ። አቤቱ አምላካችን እግዚአብሔር ሆይ በምሕረት በቸርነት የጠበቅከን የረዳኸን ያገዝከን ይህን ሁሉ ሰዓት እኛ ጋር ሆነህ ኃይለ አጋንንትን ያራቅልን መንፈስ ቅዱስን ልከህ ከእኛ ጋር የቆየህ እግዚአብሔር ቸሩ አምላካችን እግዚአብሔር ሆይ በመልዕልተ መስቀል ላይ ተሰቅለህ ዓለምን ሁሉ ያዳንክ የእኛ በረከትና ረድኤት እንድታድል ቅዱስ የሆነውን ስምህን እንዲህ እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ጌታ ሆይ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል፣ የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ የተባረከ ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር አለና ከተወደደው ከልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ከዚህ ከጸሎት በኋላ የመምህሩ ነፍስ ልጅ ሆናችሁ በዚያው በተለመደው ቦታ ላይ ተገኝታችሁ ውይይት ታደርጋላችሁ። ሌላው ጥምቀትም እየደረሰ ስለሆነ ያው ወንድሞቻችን እዚያው ውይይት ማድረግ ትችላላችሁ። እንግዲህ ሁልጊዜ አላወያያችሁም ትላላችሁና መወያየት ነው። ራሳችሁ ቤተክርስቲያን ለእናንተ ለወንድሞቻችን ለእህቶቻችን አስረክባለች። መወያየት ነው። እኛ ቤተክርስቲያን መቼም እናንተን ማስቸገር እንዳይሆንብን በራሳችሁ ሰብሰብ ብላችሁ እንትኑ ኮሚቴዎችን መረጥ አድርጋችሁ እንግዲህ እየደረሰም ስለሆነ እንደው አብረን እንድንውል ሁላችሁ ተመራርጣችሁ በየክፍል በየክፍል ሆናችሁ እንግዲህ ማነው ጥምቀት እንድታስቡ ቤተክርስቲያን ታሳስባችኋለች።
አርእስቲክሙ ኀበ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ
የጸለያችሁ፣ የተማጸናችሁ፣ ያገለገላችሁ፣ ቃሉን የሰማችሁ፣ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ፣ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን፣ በደላችሁን፣ ክፋታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው ሕግና የሥርዓት ደግሞ አሸናፊ የማርያም ልጅ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ። እኔንም እናንተንም ለመንግሥተ ሰማያት ያበቃን የተዘጋጀን ያድርገን። እግዚኦ መሐረነ ክርስቶስ 12። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ እግዝእትነ ማርያም መሐረነ እግዝእትነ ማርያም። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ በረከት ከሁላችን ጋር ማይሰራ ኃጢአትን እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኩልክሙ።